ሰሞኑን በአዲስ አበባ ዙሪያ ኦሮሚያ ክልል በተለይም ቡራዩ ከታና ወለቴ አካባቢዎች የተፈጠሩ የጸጥታ ችግሮች ዜጎች ከንብረት ውድመትና መፈናቀል ባለፈ ለአካል ጉዳትም የተዳረጉበት ነው። እነኚህን ተጎጂዎች ትላንት ምሽት የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤና የደኢህዴን ሊቀመንበር ወይዘሮ ሙፈሪያት ካሚል ጎብኝተዋቸዋል። እሳቸው እንዳሉትም ጉዳቱ አሳዛኝ ቢሆንም ሕይወትን ለማዳን የተሰራው ስራ ግን ጥሩ ሊባል የሚችል ነው።
ጉዳቱ አሳዛኝ ነው። ነገር ግን ጉዳቱ ካጋጠመ በኋላ ሕይወት ለማዳን እየተደረገ ያለውን ጥረት አይተናል። ጥሩ ነው ብሎ መውሰድ ይቻላል። በተደረገልን ገለጻ ልክና ባየነው ልክ ሕክምና እንዲያገኙ እየተደረገ ነው ያለው። ሙያተኞችም የበኩላቸውን ጥረት እያደረጉ ነው ያለው። ችግሩ ካጋጠመ ጊዜ ወዲህ ላለፉት 3 ቀናት እዚሁ በቅርበት ሆነው ተጎጂዎች የሕክምና አገልግሎት እንዲያገኙ ለማድረግ ጥረት እያደረጉ ነው ያለው። ማገገም የጀመሩ የተጎዱ ወገኖች አሉ። የጽኑ ሕክምና የሚያስፈልጋቸው ወገኖች አሉ። በተቻለ መጠን የተጀመረውን ጥረት አጠናክሮ መቀጠል ይጠይቃል።
ተጎጂዎቹ ያሉበትን ሁኔታ ለጉብኝት ወደ ስፍራው ላቀኑት ክብርት አፈ ጉባኤ ገለጻ ሲያደርግ የነበረው የሕክምና ባለሙያ ዶክተር አያሌው ዘውዴ የድንገተኛ ሕክምና ስፔሻሊስት ነው። እሱ እንደሚለው ቁጥራቸው በዛ ያለ ታካሚዎች በቅዱስ ጳውሎስ ሚሊኒየም ሆስፒታል ስር ባሉ ሆስፒታሎች መጥቷል። እየተደረገላቸው ያለው የሕክምና እርዳታም ተጠናክሮ ቀጥሏል።
በሁለቱም ሆስፒታል ላይ ከፍተኛ የሆነ እርዳታ ሲደረግ ነው የቆየው። በጽኑ ህሙማን ክፍል በመግባት operate በማድረግ፣ ድንገተኛ ቅድመ ሕክምና በማድረግ የተለያዩ ሕክምናዎች ሲሰጡ ቆይተዋል። በአሁኑ ሰዓት በአቤት ሆስፒታል ውስጥ አንድ ታካሚ በጽኑ ህሙማን ይገኛል። እንዲሁም ሁለት በድንገተኛ ክፍል በጽኑ ሁኔታ ላይ ይገኛሉ። ሌሎቹ በክትትልና በእርዳታ ላይ ይገኛሉ። Almost ወደ 20 አካባቢ የሚሆኑት በመካከለኛ ጉዳት ላይ ነው የሚገኙት። ሌሎቹ almost ታክመው ወደ ቤታቸው ተመልሰዋል።
ዶክተር አያሌው እንደሚለው ሕክምና አግኝተው ወደ የመጡበት የተመለሱ የመኖራቸውን ያህል በመካከለኛና ጽኑ ህመም ውስጥ ያሉ ወገኖች ከስራ ሰዓታቸው ውጭም ወገንን ለመርዳት በሚታትሩ ባለሙያዎች ድጋፍ አልተለያቸውም።
እንግዲህ የአደጋው ሁነት ብዙዎቹ በመካከለኛ አደጋ ነው። ሌሎቹ ደግሞ አነስተኛም አደጋም አለ። በጸና የተጎዱም አሉ። በጸና የተጎዱት እንዳልኩ በጽኑ ህሙማን ክፍል ይገኛሉ። ሌሎቹ ደግሞ በድንገተኛ ሕክምና ውስጥ ሆነው ማሽን ላይ በማድረግ operate ተደርገውም emergency ውስጥ በመመለስ እርዳታ እየተደረገላቸው ይገኛል።
ወይዘሮ ሙፈሪያት ካሚል በዘውዲቱ ሆስፒታል የሚገኙ የሕክምና እርዳታ እየተደረገላቸው የሚገኙ ዜጎችንም ጎብኝቷል። የድጋፉን በቂነትም በቦታው በመገኘት አረጋግጧል። ክብርት አፈ ጉባኤዋ ከጥቃቱ አሳዛኝነት መረዳት የሚቻለው ለሰብአዊነት ቅድሚያ መስጠት ነውና ወገን ለወገን ባይጨካከን የሚል መልእክት አላቸው። ድርጊቱም ከአብሮነታችን የማይቀዳ ከእኛነታችን ያፈነገጠ ነው።
እንዲህ አይነቱ የኃይል እርምጃ፣ እንዲህ አይነቱ የኃይል ጥቃት ዞሮ ዞሮ ወገን ላይ የሚፈጸም ነው። የአንድ ሀገር ህዝቦች ነን፣ የአንድ እናት ልጆች ነን። ማንም ሰው መርጦ የሆነውን የሆነ የለም። በተለይ ከማንነት ጋር የሚያያዙ ጥቃቶች ወደ ማያባራ ቀውስ ውስጥ ነው የሚያስገቡትና እንዲህ አይነት ነገሮችን እንኳንስና ከሀገራችን ህዝቦች፣ እንኳንስና እርስ በርስ ከሌሎች የዓለም ህዝቦች፣ ከሌሎች አህጉር ህዝቦች ጋር በጋራ የመኖር ባህሉም ልምዱም ያለንን እንዲህ አይነቱ ጥቃት የትኛውንም ብሔር አይወክልም። በእኔ እምነት በብሔሩ ምክንያት ጥቃት የሚፈጽም ሰው የለም። ግን ግለሰቦች በተለያየ ፍላጎት በተለያየ መንፈስ ሆነው በቡድንም በተናጠልም የሚፈጽሙት ጥቃት ነውና ከእንዲህ አይነቱ ጥቃት መቆጠብ ያስፈልጋል የሚል እምነት አለኝ።
ለመሰል ችግሮች የሚጋብዙና የሚያጋልጡት ከምክንያትነት ይልቅ ስሜታዊነት ይቀድምባቸዋል። ስሜታዊነት እንዲታረቅ የተጎጂዎችም ጭምር መልእክት ነው። ወይዘሮ ሙፈሪያት እንዳሉት ተከባብሮና ተፈቃቅዶ መኖር ለነገ የማይባል ነው።
ስሜታዊ የሆኑ እንቅስቃሴዎችና ሁኔታ ውስጥም መግባት ተገቢ አይሆንም። ሁሉንም ወጣት ማለት ስለሚያስቸግር ስሜታዊ የመሆን ነገር አልፎ አልፎ አንዳንድ ወጣቶች ጋር እንዳጋጠመ ነው ተጎጂዎችም የተወሰነ ደረጃ ሲገልጹልን የነበረው። እንደዚህ መሆን የለበትም የሚል እምነት ነው ያለኝ። ተቻችሎ፣ ተደማምጦ፣ ተከባብሮ ከመኖር ውጪ አማራጭ ያለን ህዝቦች አይደለንም። ብዝሃነታችን ጸጋችን እንጂ መርገምት አይደለምና ይሄንኑ ጸጋ በአግባቡ መንከባከብና መጠበቅ ይኖርብናል የሚል መልእክት ነው ያለኝ በዚህ አጋጣሚ።